አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።
የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ከነሐሴ ወር 2010 ጀምሮ በሃይማኖት ውስጥ ያጋጠሙ ችግሮችን ለመፍታት ወደ ስራ ገብቷል። እስካሁንም የተለያዩ ንዑሳን ኮሚቴዎችን በማቋቋም የመዋቅር ጥናት አድርጓል። የኡላማዎች መግባቢያ ሰነድ ረቂቅም አዘጋጅቷል።
ኮሚቴው የተሰጠውን ኃላፊነት ለብቻው ሊወጣ እንደማይችል በመገንዘብ አሳታፊነትን ያማከለ ንዑሳን ኮሚቴዎችን አዋቅረዋል። በዚሁ መሰረት የሕግ ነክ ጉዳዮች ንዑስ ኮሚቴ፣ የመዋቅር ጥናት ንዑስ ኮሚቴ፣ የዑለሞች መግባቢያ ሰነድ ዝግጅትና የገንዘብ አፈላላጊ ንዑስ ኮሚቴዎች ተዋቅረው ስራቸውን እየተወጡ ይገኛሉ።
ከአንዳንድ የእምነቱ ተከታዮች የሚነሱ ግፊቶች ግን የተጀመረውን የአንድነት ሂደት እንዲታወክ እያደረገ ነው ብሏል ኮሚቴው።
ኮሚቴው ባልጻፈው አጀንዳ ላይ የሐሰት ወሬ የሚነዙ፣ ራሱን ኮሚቴውን ለመከፋፈል የሚሞክሩ አሉ። ሁሉንም እያስታመመን ቆይተናል። ገንቢ ውይይትና ችግርን እስላማዊ በሆነ አግባብ ለመፍታት ለሚሹ ሁሉ ቢሮአችንም ቀልባችንም አእምሯችንም ከበቂ በላይ ሰፊ መሆኑን እየገለጸን ከየትኛውም ወገን የሚከሰቱና የሙስሊሙን ማህበረሰብ ሰላም የሚንዱ አካሄዶች ስህተትን በስህተት የማረም ሂደት በዜጎቻችንና በወንድሞቻችን ላይ የአካልና ሕይወት መጥፋት ጉዳት እያደረሰ በመሆኑ ድርጊቱን በጥብቅ እናወግዛለን።
በአንዳንድ አካባቢዎች አግባብ ባልሆነ መንገድ የመጅሊስ አመራሮችን የማገድ ተግባር ለተጀመረው የእርቅና የሰላም ጉዞ የማይበጅ መሆኑንም ነው የተናገረው።
አገሪቱ አንድነት ትፈልጋለች። አንድነት ትፈልጋለች። ሰላም ትፈልጋለች። አንድ አካባቢ የደፈረሰ እንደው ስንት ችግር ይፈጠራል። ስለዚህ እኛ ይሄ የቆምንበት ዓላማ ወደ ሌላም ወደ አመሰራረቱን ባልሄድ አንድነታዊ አቋም ነው ያለን፣ ሰላማዊ አቋም ነው ያለን፣ ልማታዊ አቋም ነው ያለን።
በመጨረሻም ህዝበ ሙስሊሙ ኮሚቴው ብዙ ጫናዎችን ተቋቁሞ የጋራ መጅሊስ የማቋቋሙን ተግባር ወደ ማጠናቀቅ እየደረሰ መሆኑን ተገንዝቦ ከማንኛውም ችግር ሊያስከትልና ሰላም ሊያደፈርስ ከሚችል ተግባራት እንዲቆጠብ አሳስቧል። የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በጠቅላይ ሚኒስትር ዶክተር አብይ አህመድ ተመስርቶ ወደ ስራ መግባቱ ይታወሳል።
ጉዞ ምን ነበር?